ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው ወፍ በረራችን ሸራተን አዲስ ተገኝተናል። እዚህ የተገኘነው ደግሞ የሚያኮራ የምንበረታታበት የሆነ አዲስን ነገር በሀገራችን ልጆች ተሰርቷል፣ ምንድን ነው ብላችሁ መጠየቃችሁ አይቀርም። ብዙዎቻችን እንግዲህ አሁን ዘመናዊነት ሲመጣ ሁሉንም ክፍያችን አማራጫችን የሆነው ስልካችን ነው። ስልካችን ላይ ደግሞ አንዳንዴ ኢንተርኔት ያስቸግረናል፣ አንዳንዴ ደግሞ ብዙ ብዙ ተግዳሮቶች አሉ። ይህንን ልቀርፍ ነው ይላል ማን? ፈናን ፔ። ወደ ውስጥ ገብተን ምን ሊቀርፉ ነው፣ ምን አዲስ ነገር ይዘው መጥተዋል የሚለውን በጋራ እንመለከታለን። አክብራችሁን ተመልከቱን። ወደ ውስጥ እንገባለን።
ከዚህ ስራ ጀርባ ቀን ከሌት ደክመው ይህንን የቴክኖሎጂ ዓለም እንድንቀላቀል የበኩላቸውን አስተዋጽኦ ያደረጉ፣ የኢትዮጵያውያን ሕይወትም የገንዘብ ዝውውርም ክፍያም እጅግ በጣም የቀለለ እንዲሆን ያደረጉ ኢትዮጵያውያን አመስግኑልን እባካችሁ። ፈናን ፔይ እንድናደርግም ጭምር ነው እዚህ ያገናኘንና እናመሰግናለን። በመርሃ ግብራችን መሰረት የእንኳን ደህና መጣችሁ ንግግር እንዲያደርጉልን አቶ ቢኒያም የፈናን ፔይ ቦርድ ሊቀመንበር በታላቅ አክብሮት ወደ መድረክ እንጋብዛለን።
To begin our program, it is our great honor to welcome to the stage the distinguished board director of FenanPay, Mr. Biniam Murisa. Please join us in giving a warm round of applause. Thank you, sir.
መጀመሪያ ደረጃ ሁላችሁም ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ እጅግ አድርጌ በጣም ላመሰግን እወዳለሁ። ፈናን ፔይ ሙሉ system ኡ 100% ማለት ነው የተሰራው በኢትዮጵያዊና በኢትዮጵያ ልጆች ነው። የእኛ ልጆች የተሰራ ነው። ያው እንደምታውቁት የባንክ ወይም ፋይናንስ system ኦች ብዙ ጊዜ ትንሽ አስቸጋሪ ስለሆኑ ብዙ ጊዜ የውጭ እርዳታዎች ያስፈልጋሉና እኛ ግን እንችላለን፣ ማድረግ ይቻላል፣ መፍጠር ይቻላል፣ የተሻለ ነገር ማሳካት እንችላለን ብለን ተነስተን ይኸው አሁን ያለፉት 5 ወራት ከብሔራዊ ባንክ license ኣችንን ከወሰድን በኋላ በሙከራው ጊዜ በጣም ጥሩ የሚባል 99.85% ያህል successful የሆኑ transaction ኦችን፣ ከ1 ቢሊዮን ብር በላይ transaction ኦችን አስተናግደን በርቱ፣ ቀጥሉበት ብሎ ብሔራዊ ባንክ ፍቃድ ሰጥቶን ወደ ስራ እንድንገባ ያው መርቆናል። ብሔራዊ ባንክን በዚህ አጋጣሚ አመሰግናል። እናንተም አመስግኑልን። ፈናን ፔይ እንግዲህ የዋናው ዓላማው አድርጎ የተነሳው ችግር መፍታትን ነው እና እኛ የክፍያ system ን ብቻ ማቅረብ የሚለው አይደለም ትልቁ መነሻችን። በዛ ብቻ አይደለም ያውና ግብይት መፈጸም ትችላላችሁ፣ ድርጅቶች፣ ተጠቃሚዎች በዚህ ክፈሉ ብለን ብቻ የምንተወው ጉዳይ አይደለም። የ payment system operator ብንሆንም እና ትልቁ እኛ ድርጅቶችን፣ merchant ኦችን፣ የንግድ ተቋማት እንደ ቤተሰብ አድርገን ከኛ ጋር የሚሰሩበት፣ ከክፍያ ወይም የ payment system ከማቅረብ ባሻገር ደግሞ በድርጅታቸው ውስጥ ያሉ የሶፍትዌር ችግሮችን መፍታት የሚለው ላይ ነው ትልቁ እቅድ አድርገን አላማ አድርገን የያዝነው። እና እኛ ጋር የሚሰሩ ማንኛውም የፈናን ፔይ ድርጅቶች፣ ተቋማት፣ የመንግስትም ይሁን የግል እና በንግዱ ማህበረሰብ ላይ የተሰማሩ በሙሉ ከትንሽ እስከ ትልቅ ደረጃ ያሉ፣ ከአነስተኛ እስከ ከፍተኛ ድርጅቶች ከኛ ጋር ሲሰሩ የክፍያ system ብቻ ሳይሆን ቀጥታ የሶፍትዌር ችግራቸውንም እንፈታለን። ያ ማለት ምንድን ነው? ትልቁ እንደ ዓላማ የያዝነው ለሶፍትዌር ማበልጸግ የሚወጣውን ከፍተኛ ወጪ ሙሉ ለሙሉ ለመቀነስና በተለይ አስፈላጊ ድርጅቶች ያስፈልጋቸዋል የምንላቸውን ሶፍትዌሮች በነፃ ለማቅረብ ወስነን ነው የተነሳነው ማለት ነው። ስለዚህ እኛ ጋር ድርጅቶች መጥተው ሲሰሩ ሶፍትዌርም በዛው በነፃ ለእያንዳንዱ merchant እያቀረብን እንሄዳለን ማለት ነው። ምክንያቱም የእኛም ትልቁ ጥንካሬያችን ሶፍትዌር ማበልጸግ ስለሆነ እዛ ላይ ትልቁን ስራ እንሰራለን ብለን ተነስተናል ማለት ነው። ስለዚህ አንዱ power የሚያደርገን ይሄ ነው።
ሰላም እንዴት ነህ?
እግዚአብሔር ይመስገን።
እንተዋወቅ።
ቢኒያም እባላለሁ። የቦርድ ፕሬዚዳንት ነኝ ፈናን ፔይ።
እንግዲህ ዛሬ ፈናን ፔይ ፈናን ፔይ ሲባል ነበር እና ብዙ ጊዜ ሰምተነው የማናውቀው ቃል ነው። ትርጉሙን ሁሉ እኔ search አደረግኩት። ምንድን ነው? የእንግሊዘኛም ቃል አይደለም።
እርግጥ ፈናን ፔይ፣ ፈናን ማለት amazing ማለት ነው፣ ወይም ቆንጆ ጥሩ ማለት ነው። ብዙ ጊዜ ምስራቋ ኢትዮጵያ ላይ በአብዛኛው የተለመደ ቃል ነው። መጽሐፍ ሁሉ ተጽፎበታል። ኡመተ ፈናን ኡመተ ቀሽቲ የሚል የአፈንዲ ሙጠቄ የጻፈው መጽሐፍ ስለ ፈናን በደንብ ይገልጸዋል። እና ፈናን ማለት ምርጥ ማለት ነው። በአጠቃላይ ያ ነው ሊገልጸው የሚችለው።
እንግዲህ ዛሬ እናንተ የደስታ ቀን ነው፣ ግን አንዳንዴ ከዚህ ደስታ ጀርባ ብዙ የሚታለፉ ነገሮች አሉና ስንት ዓመት ፈጀ ለመጨረስ?
እሺ፣ ከ3 ዓመት በላይ ነው ሀሳቡ ሲመነጭ፣ 3 ዓመት በላይ ፈጅቷል። እንደዚሁም ደግሞ የብሔራዊ ባንክ ማሟላት የሚገባንን እያሟላን ሶፍትዌሩንም እያበለጸግን እኩል እያስኬድነው ነው የሄድነው። ባለፈው October መጨረሻ ላይ፣ 2024 መጨረሻ በፈረንጆች አቆጣጠር፣ ብሔራዊ ባንክ ሙሉ license ሰጥቶን በሉ እንግዲህ እስቲ ወደ ስራ ግቡና እስቲ ብቃታችሁን ችሎታችሁን አሳዩ ብሎ ባለፉት ወራቶች በ pilot test ኡ ሙከራ ስናደርግ ቆይተን ከ2 ሚሊዮን በላይ transaction ኦችን አሳክተን ከ1 ቢሊዮን ከ1.5 ቢሊዮን ብር በላይ transaction ኦችን አዘዋውረናል። ያ የተሳካ ነበር። 99.85% success rate አለ። ስለዚህ system ኣችን ብቃት አለው፣ ይህን ችግር መወጣት ይችላል፣ የደንበኞችን ደህንነት መቆጣጠር ይችላል የሚል ጠንካራ ስንቅ ይዘን ብሔራዊ ባንክ በመጨረሻ ዛሬ August 28 ወደ ስራ መግባት ትችላላችሁ፣ በርቱ፣ ተበራቱ፣ እደጉ፣ ተመንደጉ ብሏል።
እኛም ደስ ብሎናል፣ ኩራትም ነው ለእኛም። አሁን እንግዲህ ብዙ ተብሏል ስለ ፈናን ፔይ። እናንተው ምን ታስባላችሁ? በቀጣይ ምን ለማድረግ ነው እቅዳችሁ?
Well፣ እንግዲህ ወደ ስራ መግባት ነው። እኛ ትልቁ ነገር ድርጅቶች ሀሳባቸውን ይዘው ይምጡ ወደኛ፣ idea ቸውን ይዘው ይምጡ። እኛ ችግራቸውን እንፈታለን። እኛ ከክፍያ system ባሻገር ነው፣ ከክፍያ system በላይ ነን። ድርጅቶችም የሶፍትዌር ችግር ካለባቸው እንፈታለን። ሶፍትዌርም ካለባቸው አዲስ ነገር ከፈለጉ እንጨምርላቸዋለን። ድርጅቶችን እንደ ቤተሰብ አድርገን ማቅረብ ነው የምንፈልገው እና ያለባቸውን ችግር ለይተን ትንሽም ትሁን ትልቅ የዛን ችግር መፍታት ላይ መስራት ነው ትልቁ ነገር። እና በዛም ያለውን የሀገሪቱ ውስጥ ያለችውን የ digital payment system አሁን ካለበት ደግሞ የዘመነ ማድረግ ያን ማለት ነው።
በጣም ቆንጆ ነው። ምን እንጠብቅ? ቀጣይ ምን አዲስ እንጠብቃለን?
ያው እንግዲህ product ኦች ያሉን አዳዲስ launch እናደርጋለን፣ እንጠራችኋለን። እንግዲህ ጠብቁ።
እንመጣለን። እናመሰግናለን። በጣም ቀረ የምትለው መልዕክት አለ?
የፈናን ፔይ Chief Strategy Officer አጠር ያለ ገለጻ ስለ ፈናን ፔይ ያደርግልናል። እሱ እንከታተላለን።
ሰላም፣ እንዴት አደራችሁ? አሁን the most exciting part of ፈናን ፔይን present የምናደርግበት ጊዜያችን ነው። ከዛ በፊት ግን አቶ ሰለሞን ከ National Bank ም እና ደግሞ ከተለያዩ ባንኮችም ከተለያዩ ቢዝነስ የተለያያችሁ business owner ኦችም ብቻ ባላችሁበት field ሁሉ represent ተደርጋችሁ ዛሬ የእኛን ድግስ ድግሳችን ነው ብላችሁ የእኛንም ደስታ ልትካፈሉን ከዛ ደግሞ የእኛንም product ለማየት እዚህ ስለመጣችሁ ታላቅ አክብሮታችንን ለመግለጽ እንወዳለን። Thank you፣ በጣም እናመሰግናለን። Almost ሁላችሁንም day to day activity ያችሁን በእያንዳንዱ ጊዜ የምትመሩትን ህይወት የሚያቀል የተለያዩ solution ኦችን ይዘን መጥተናል። ከፈናን ጋራም bright future እንደሚኖረን ከእናንተም ጋራ partner አድርገን የተለያዩ የሀገሮቻችንን ትላልቅ financial problem ኦችን solve እንደምናደርግ እናምናለን። Because payment ብቻ ሳይሆን our problem አንድ ሁላችንም experience የምናደርገው hassle remind ላርጋችሁ። አንድ ሬስቶራንት ሄዳችሁ በላችሁ፣ ከተጠቀማችሁ በኋላ bill ይመጣላችኋል። So bill ኡን አይ በ cash ሳይሆን በሆነ payment method ትጠየቁና በእሱ ክፈሉ ትባላላችሁ። እሺ ብላችሁ ቁጥር አስተናጋጁ ይነግራችኋል። አደረጋችሁት። ስሙ እከሌ ነው ብላችሁ ጠየቃችሁ። አዎ አላችሁ። ከዛ በኋላ ብሩን ላካችሁ። ይሄው ስትሉት አሁን አሁን receipt ኡን አሳዩን ትባላላችሁ። ካልሆነ ደግሞ screen አምጥቶ ቆይ blur ሆነብኝ የሆነ ነገር ቆይ እንዴ ምናምን ትባላላችሁ። ከዛ በኋላ ይነሳና ይሄዳል። ግን ሁላችንም የማናየው በሬስቶራንቱ side ደግሞ ያለ hassle አለ። እነዛ screenshot ኦች ደግሞ ይሰበሰቡና ከባንክ ደግሞ transaction ይወጣና reconciliation ይሰራል፣ which is very painful። Cash ይሻለኛል የሚያስብል እንትን። So እኛ ግን ያንን pain we see it as የ fintechs responsibility ያንን pain ለማንሳት ማለት ነው። So ምን ይዘን መተናል? Product ኦች ከ fintech ኦቻችን ጋር ይዘን መተናል ማለት ነው።
እንግዲህ የሀገራችን ልጆች እያኮሩን ይገኛሉ። ፈናን ፔይ ደግሞ አንዱ የኩራት መገለጫ ሆኗል። አብዲ፣ በደንብ እስኪ እንተዋወቅ።
ሰላም፣ አብዲ እባላለሁ። ፈናን ፔይ ላይ chief strategy officer ነኝ።
እንግዲህ ዘመኑ የቴክኖሎጂ ነው። ቴክኖሎጂ ሲባል ደግሞ ሁላችንም ባንክ ሂደን ገንዘብ ከማውጣት ይልቅ አሁን አሁን የምናደርገው ሞባይላችን ላይ transfer ማድረግ ነው እና የእናንተም ይዛችሁ የመጣችሁት ሀሳብ ከዚህ የራቀ አይመስለኝም። ምንድን ነው ሀሳቡ?
አዎ፣ ፈናን ፔይ እንዳልሽው ከዚህ የራቀ ሀሳብ አይደለም ይዞ የመጣው፣ ግን በዚህ በ mobile money በመቀያየር ውስጥ ያለ የክፍት ቦታዎችን እሱን ለመሙላት ነው የመጣነው። ይሄ ምንድን ነው? አንድ ቢዝነሶች payment ኦቻቸውን ለመቀበል ሲሞክሩ ለምሳሌ የተለያዩ ባንኮች አማራጮች አሉ፣ የተለያዩ wallet አማራጮችም አሉ። የእነሱ customer ኦች መጥተው በፈለጉት አማራጭ ሊከፍሏቸው ሲሉ እነሱ ግዴታ እነዛን አማራጮች account ሊኖራቸውና መክፈት ሊጠበቅባቸው ይችላል። ይሄ ደግሞ ምንድን ነው የሚያመጣው? የተከፈላቸውን ክፍያዎች በየባንኩ እየዞሩ መሰብሰብና ተከፍሏል አልተከፈለም የሚለው ማጣራት ይጠበቅባቸው። ፈናን ፔይ የሚሰጠው solution ምንድን ነው? ይሄን ሁሉ መክፈል ሳይጠበቅባቸው አንድ አማራጭ ባንክ ቢኖራቸው እኛ ከኛ ጋር ሲመዘገቡ የእኛ merchant ሲሆኑ በ QR code ም በ USSD ም offer የምናደርጋቸው ምንድን ነው? የእነሱ customer መጥቶ ማንኛውንም ባንክ አማራጭ ሲጠይቃቸው በሱ መቀበል ይችላሉ። ከዛ የሰበሰቡትን ደግሞ real time የሆነ ተከፍሎኛል አልተከፈለኝም የሚለው check የሚያደርጉበት option አላቸው። ከዛ ደግሞ በፈለጉት አማራጭ ደግሞ ማውጣትና ብሮቻቸውን መጠቀም ደግሞ ይችላል።
Target ያደረጋችሁት customers እነማንን ነው?
አዎ፣ እንደ target አሁን ይሄ ማንኛውም ብር የሚቀያየር ሰው የሚቀያየር ቢዝነስ የእኛ target customer ነው። ከትላልቅ manufacturing ላይ ካሉ፣ ትላልቅ trading ከሚሰሩ ድርጅቶች ጀምሮ እስከ ሰፈራችን ያለው ሱቅ ድረስ ይሄንን system ተጠቅሞ ሙሉ በሙሉ cashless የሆነ society create ማድረግ እንችላለን በዚህ service።
እናመሰግናለን። እንግዲህ ቴክኖሎጂ ኢትዮጵያ ውስጥ ሩቅ ነን እንባላለን። የሀገራችን ልጆች ደግሞ እንደዚህ ሰርታችሁ ስታሳዩን ለእኛም ኩራት ነው እና ተመልካቾቻችንም እንደማያሳፍሩን እናንተ ጋር አጋር ሆነው እንደሚሰሩ እናምናለን። እናመሰግናለን።
Now, ladies and gentlemen, the moment we have all been waiting for. With great pride, we declare the official launch of Fenan Pay. Can I hear you say Fenan?
ፈናን።
When I say Fenan, you'll say Pay. Fenan. Fenan. ኧረ አይሰማም። እኔ በአማርኛ ማውራት አለብኝ።
ከራት በኋላ እናድርገው እንዴ? ከራት በኋላ ይሁን፣ ግን ስራ ማስጀመሪያውን launching በይፋ ሳናደርግ አንቀምስ አይደለም። እነሱ የለፉበትን የጣሩበትን ለሀገር እንካችሁ የሚሉትን በቀጣዩ ጥቂት ደቂቃ ብንችል ደስ የሚለኝ ብናደርገው ከታላቅ አክብሮትና ትህትና ጋር ከመቀመጫችን ተነስተን የማይረሳ ምሽት ለማድረግም ጭምር ለፈናን ፔይ ፈጣሪዎች፣ ሀሳቢዎች፣ አላሚዎች እንቆጥራለን። Count down ነው። 9።
8,
እያጨበጨባችሁ ቢሆን ደስ ይለናል።
5, 4, 3, 2, 1.
እየሰጣችሁ። ፈናን ፔይ የኢትዮጵያን የፋይናንስ ነገ አብስሮናል። ኢትዮጵያ በክፍያ ስርዓት አዳዲስ ስርዓቶችን በመከተል ደህንነቱ የተጠበቀ፣ ምቹ፣ አስተማማኝ፣ እጅግ በጣም ፈጣን፣ ለትውልዱ የተመቸ የክፍያ ስርዓትን ይፋ አድርጋለች ብለን በድፍረት መናገር የምንችልበት ታላቅ ታሪካዊ ምሽት ነው። እንኳን ደስ አለን፣ እንኳን ደስ አላችሁ፣ እንኳን ለዚህ ታሪካዊ ምሽት አበቃችሁ። የጣራችሁ፣ የለፋችሁ፣ ይህ እውን እንዲሆን ያደረጋችሁ ሁላችሁ በይፋ ትመሰገናላችሁ።
እንዴት ነህ?
ይመስገናለን።
እንተዋወቅ።
ካሌብ እባላለሁ። የፈናን ፔይ CTO ነኝ።
ከቴክኖሎጂ ጋር የተያያዙ ነገሮችን በጠቅላላ ያው facilitate ማድረግ ነው።
ፈናን ፔይ በካሌብ አንደበት እንዴት ይገለጻል?
Yeah, so ፈናን ፔይ ምናልባት ዘመኑን የሚመጥን ማለት እንችላለን። ምክንያቱም ዘመን አፈራሽ የተባሉትን ቴክኖሎጂዎችን ያካተተ ነው። Which is beyond payment, for instance ከ software development ጋር የተያያዙ sector specific የሆኑ፣ ማለትም for instance ለ manufacturing product centric የሆነ payment gateway ነው ብለን እናስባለን። ምክንያቱም ለተለያዩ ሴክተሮች የተለያዩ ሶፍትዌሮችን ከክፍያ ጋር አያይዘን እናቀርባለን። ማለትም for instance manufacturing ላይ ከ ERP ጋር የተያያዙ ሙሉ streamline end to end ከክፍያ ባለፈ manage ማድረግበት stock ኣቸውንም እንደዚ system ኦችን provide እናደርጋለን። ከዛ ባለፈ ደግሞ ሬስቶራንት hospitality ዎች ላይ የስራ flow ኣቸውን workflow ኣቸውን streamline የሚያደርግላቸው product ኦች ይዘን ቀርበናል ማለት ነው። In addition to that ከ AI ጋር በተያያዘ የምንሰራቸው initiative ኦች አሉ። ከ analytics ጋር እና reporting ጋር የተያያዙ ለ decision making የሚጠቅሙ information ኦችን እናቀርባለን ማለት ነው።
እናመሰግናለን። መልካም የስራ ጊዜ ይሆንላችሁ። እሺ። ተመልካቾቻችን፣ በዛሬው ወፍ በረራችን ሸራተን አዲስ ተገኝተን ፈናን ፔ የተመረቀበትን እንዲሁም ደግሞ ይፋ የተደረገበትን ፕሮግራም አስመልክተናችኋል። እናንተም ደግሞ ይህን ዘመናዊ የሆነ የክፍያ አማራጭ እንድትጠቀሙ እየጋበዝናችሁ በዚሁ አብቅተናል። በሌላ ወፍ በረር እንገናኛለን። ሰላም ቆዩ።